በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት መንበረ ጵጵስና የ2014 ዓ.ም ጠቅላላ ጉባኤውን አከናወነ። መስከረም 27 እና 28 ቀን 2015 ዓ.ም በፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን የተካሄደው የሀገረ ስብከቱ የ2014 ዓ.ም ጠቅላላ ጉባኤ ቃለ ዓዋዲ 38 ለ በሚያዘው መሰረት በብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ ሰብሳቢነት በሀገረ ስብከቱ ስር ያሉ ወረዳ አብያተ ክህነት ሊቃነ ካህናትና ጸሐፊዎች፣ የአጥቢያ አብያተ ክርስቲያናት አስተዳዳሪዎችና የሰበካ እንዲሁም የሰንበት ትምህርት ቤቶች ተወካዮች ተሳትፈውበታል። አስቀድሞ በተያዘው መርሃ ግብር መሰረት ጉባኤው በመጀመሪያ የሀገረ ስብከቱን የ2014 ዓ.ም የአገልግሎት ዘመን የሥራና የሂሳብ ዘገባ ሰምቷል።
በሀገረ ስብከቱ ስር ከተዋቀሩት አራት ወረዳ አብያተ ክህነት የሁለቱን ማለትም የማዕከላዊ ጀርመንና የኒዘርላንድስ ወረዳ አብያተ ክህነትን የስራ ዘገባ ሰምቷል። በቀረቡት ዘገባዎች ላይ ጉባኤው ልዩ ልዩ ጥያቄዎችን በማንሳትና አስተያየቶችን በመስጠት ከተወያየ በኋላ ዘገባዎችን አጽድቋቸዋል። በዘገባዎቹ ላይ ከተደረጉት ውይይቶች በመነሳት ልዩ ልዩ ውሳኔዎችን አሳልፈዋል። በተያዘው መርሃ ግብር መሰረት በሀገረ ስብከቱ ስር ያሉ 40 አጥቢያ አብያተ ክርስቲያናት የስራና የሂሳብ ዘገባ በተያዘላቸው ቅደም ተከተል መሰረት ቀርበዋል።
በማስከተልም መዋቅራዊ አሰራር ለቤተ ክርስቲያን ሁለንተናዊ ጥንካሬ በሚል ርዕስ በመላከ ሳህል ቀሲስ ዶክተር ያብባል ሙሉ ዓለም መነሻ ጥናት ቀርቦ ሰፊ ውይይት ተደርጎበታል። በተጨማሪም በወጣው መርሃ ግብር መሰረት ሀገረ ስብከቱ በአብይ ፕሮጀክትነት የያዘውን የአስተዳደር የጽሞና፣ የትምህርትና ስልጠና እንዲሁም የጥናትና ምርምር ማዕከል ምስረታ አስመልክቶ በክቡር ልዑል ዶክተር አስፋወሰን አስራተ ካሳ መልእክት ቀርቦ ውይይት ተደርጎበታል። ጉባኤው ይህንን የቤተ ክርስቲያን ታላቅ ፕሮጀክት እውን ለማድረግ እየተደረገ ያለውን ከፍተኛ እንቅስቃሴ አድንቆ እቅዱ ተግባራዊ ይሆን ዘንድም ሁሉም አጥቢያ አብያተ ክርስቲያናት እስካሁን እያደረጉት ያለውን አስተዋጽኦ አጠናክረው እንዲቀጥሉ ወስኗል። በመጨረሻም ቃለ ዓዋዲው በሚያዘው መሰረት አገልግሎቱን የፈጸመውን የሀገረ ስብከቱን አስተዳደር ጉባኤ ሽሮ አዲስ የጉባኤ አባላትን መርጧል። ጉባኤው ሰፊ ውይይት አድርጎ ውሳኔ ካሳለፈባቸው ጉዳዮች መካከል የሚከተሉት ይገኙበታል። 1. ወቅቱ የቤተ ክርስቲያንን አስተዳደራዊ አንድነት ከመቼውም ጊዜ በላይ መጠናከር የሚጠይቅ በመሆኑና የቤተ ክርስቲያንን ስንዱ እመቤትነት ከሚመሰክሩ መገለጫዎች አንዱ በመሆኑ በሀገረ ስብከታችንና አጥቢያ አብያተ ክርስቲያናት መካከል ያለውን ግንኙነት ከቃለ ዓዋዲውና ሕገ ቤተ ክርስቲያን በተጨማሪ በምንኖርባቸው ሀገራት መንግስታት ሕግ መሰረት እውቅና እንዲኖረው ጉባኤው በአንድ ድምፅ ወስኗል። ይህም ይሆን ዘንድ አጥቢያ አብያተ ክርስቲያናት ለአካባቢያቸው ማህበራት ምዝገባ ጽሕፈት ቤቶች አቅርበው እውቅና ባገኙበት የማህበር ሕገ ደንብ ላይ የሚከተሉትን ነጥቦች ባካተተ መልኩ ማሻሻያ ሐሳብ አቅርበው እንዲያጸድቁ፣ አፈጻጸሙን አስመልክቶም ለሀገረ ስብከቱ ዘገባ እንዲያቀርቡ ውሳኔ አሳልፏል። 1.1 የአጥቢያው ወይም የማህበሩ ቀጥተኛ ተጠያቂነት ለሀገረ ስብከቱ እንደሆነ። 1.2 አጥቢያው ወይም ማህበሩ የሰበካ ጉባኤ አባላትን የሚመርጠው የሀገረ ስብከቱ ተወካይ ባለበት፣ ከተመረጠም በኋላ ሀገረ ስብከቱ እውቅና የሚሰጠው መሆኑ። 1.3 አጥቢያው ወይም ማህበሩ የመመስረቻ ሕገ ደንቡን ማሻሻል ቢያስፈልገው በሀገረ ስብከቱ እውቅናና ይሁንታ መሆን እንዳለበት። 1.4 አጥቢያውን ወይም ማህበሩን በልዩ ልዩ ምክንያት ማፍረስ ቢያስፈልግ የሀገረ ስብከቱን ፈቃድ መያዝ እንደሚገባ። ከላይ የተጠቀሱትን ነጥቦች በሕግ ዓይን ተቀባይ በሚሆኑበት መንገድ ተጽፈው ሀገረ ስብከቱ ባቀፋቸው ሀገራት ቋንቋዎች አዘጋጅቶ ለሁሉም አጥቢያዎች እንዲልክ፣ አጥቢያዎችም በፍጥነት ነጥቦችን በሕገ ደንባቸው እንዲገቡ አድርገው ለሀገረ ስብከቱ ዘገባ እንዲያቀርቡ፣ በተመሳሳይ ሀገረ ስብከቱም ለመንፈቅ መንበረ ጵጵስና ጠቅላላ መንፈሳዊ ጉባኤ የአፈጻጸሙን ዘገባ ለጉባኤው እንዲያቀርብ በማለት ወስኗል። 2. ቤተ ክርስቲያን በየጊዜው አቅሟን ማወቅና መሰብሰብ ይገባታል። በመሆኑም ሀገረ ስብከቱ በስሩ ባሉ አጥቢያ አብያተ ክርስቲያናት ያሉ ምዕመናን ቁጥርና ሀብት እንዲሁም ንብረት በአግባቡ እንዲሰነድ ጉባኤው ወስኗል። በዚህ የሀገረ ስብከቱ የመረጃ ቋት ግንባታ እንቅስቃሴ የሁሉም አጥቢያ አብያተ ክርስቲያናት ሰበካ ጉባኤያት ተባባሪና ንቁ ተሳታፊ እንዲሆኑ ወስኗል።
3. በሀገረ ስብከቱና በአጥቢያ አብያተ ክርስቲያናት መካከል የሚኖረውን የመረጃ ፍሰት ተቋማዊና ምዕመናን ተኮር ለማድረግ እንዲቻል የአጥቢያዎች ሰበካ ጉባኤያት ኦፊሴል ተቋማዊ የኢሜል ቋት የሌላቸው እንዲከፍቱና ለሀገረ ስብከቱ እንዲያሳውቁ ወስኗል። በኢሜልም ሆነ በሌሎች ልዩ ልዩ መገናኛ ዘዴዎች ወደ ሰበካ ጉባኤያት የሚላኩ መልእክታት የሰበካ ጉባኤያት መደበኛ በሆነ መልኩ ለምዕመናን እንዲያደርሱ ወስኗል። 4. እስካሁን እየተተገበረ ያለው የሀገረ ስብከት ፈሰስ ማድረጊያ የጊዜ ሰሌዳ አመቺ ባለመሆኑ ከአሁን በኋላ አጥቢያዎች የዓመቱን ፈሰሳቸውን እስከ ማርች 30 እንዲያደርጉ ወስኗል። 5. ሀገረ ስብከቱ ሊመሰረት ያሰበው የአስተዳደር፣ የጽሞና፣ የትምህርትና ስልጠና ማዕከል አብይ የቤተ ክርስቲያን ፕሮጀክት በመሆኑ ሁሉም ሊተባበርበት እንደሚገባ ጉባኤው በአንድ ድምፅ ተስማምቷል። በዚህም መሰረት 5.1 ፕሮጀክቱ አስፈጻሚ አብይ ኮሚቴ በሚያወጣው መርሃ ግብር መሰረት ሁሉም አጥቢያዎች ዓላማውን ለፕሮጀክቱ ትግበራ ገቢ ማሰባሰብ ያደረገ ጽዋ በእንተ ገዳም እንዲያወጡ። 5.2 ሁሉም አጥቢያዎች ለዚሁ ዓላማ በአብይ ኮሚቴው ከተዘጋጀው ተንቦላ እንደየአጥቢያቸው የምዕመናን ብዛት ነገር ግን ቢያንስ 50 ወስደው እንዲያሰራጩና ገቢ እንዲያደርጉ። 6. ቃለ ዓዋዲው በሚያዘው መሰረት አጥቢያዎች ለሀገረ ስብከት የሚያደርጉት ፈሰስ ወጥነት የሌለው፣ የፊትና የኋላ መልክ ያለው፣ ጨርሶም ፈሰስ ማድረግ ያልጀመሩ እንዳለ ተረድቷል። ይህ መሆን ስለሌለበት አጥቢያዎች ፈሰሳቸውን በአግባቡና በጊዜው እንዲያደርጉ፣ ጨርሶ ያልጀመሩትም በአስቸኳይ እንዲያደርጉ ወስኗል። 7. ስለ ቤተ ክርስቲያን አስተዳደራዊ መዋቅር ካህናትና ምዕመናን በቂ ግንዛቤ ያገኙ ዘንድ በሀገረ ስብከቱ የሚመለከተው ክፍል ከአጥቢያ አብያተ ክርስቲያናት ሰበካ መንፈሳዊ ጉባኤ ጋር በመቀናጀት ተከታታይ ስልጠናዎች እንዲሰጡ ወስኗል። 8. በአካባቢው እየኖረ በሀገረ ስብከቱ መዋቅር ስር ታቅፎ በሊቀ ጳጳሱ እውቅና የሌለው ካህን በየትኛውም አጥቢያ ማገልገል የለበትም። ይህንንም የአጥቢያ ሰበካ መንፈሳዊ ጉባኤያት እንዲከታተሉና እንዲያስፈጽሙ ወስኗል። 9. በአገልግሎት ዘመኑ የአጥቢያዎቹ ማኅበረ ካህናትና ምዕመናን ባደረጉት ከፍተኛ ጥረት ለቤተ ክርስቲያን ቋሚ ርስት የሆኑ ዘንድ ይዞታ የገዙትን የኮሎኝ ደብረ ሰላም ቅዱስ ሚካኤልንና የኑረምበርግ ጽርሐ አርያም ቅድስት ሥላሴ አጥቢያዎችን እንቅስቃሴ አድንቋል። ለአጥቢያዎቹ ካህናትና ምዕመናን በአጠቃላይ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን የተሰማውን መንፈሳዊ ሐሴት በተባበረ ድምፅ ገልጿል። 10. በሀገረ ስዊዘርላንድ ያለው የቤተ ክርስቲያን መዋቅር በግንኙነትም ሆነ በእንቅስቃሴ ካለፈው የተሻለ ሆኖ ተገኝቷል። በዚህም ጉባኤው ደስታ ተሰምቶታል። በተለይ በሀገሩ ካሉት ካህናት በጉባኤው የተገኙት የጄኔቭ ደብረ ሳሌም ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ መላከ ሰላም ደስታ ያቀረቡትን የሥራ ዘገባ በአድናቆት ሰምቷል። አስተዳዳሪውና በአጥቢያው የሚኖሩ ማኅበረ ካህናትና ምዕመናን ወቅቱ ባስነሳው የቤተ ክርስቲያን ፈተና ሳይረቱ እያደረጉ ላለው የቤተ ክርስቲያንን አንድነት የጠበቀ አገልግሎት አድናቆቱን ችሮታል። በሀገረ ስብከቱ ስር ከሚገኙ የተለያዩ አጥቢያ አብያተ ክርስቲያናት የመጡ የጉባኤው ተሳታፊዎችም በጉባኤው ላይ ያላቸውን ሐሳብ አካፍለውናል።
ከትላንትና ጀምሮ የተደረገው ስብሰባ ውይይት የተሰጠው ሀሳብ ብዙ የልምድ ልውውጥ ያገኘንበት፣ ብዙ ትምህርት የተማርንበት ስብሰባ እንደሆነ ተገንዝቤያለሁ እና በአጠቃላይ ስለ አጥቢያዎችም ስለ ሀገረ ስብከቱም ስለ ሁሉም አገልግሎት ብዙ ጭብጥ የወሰድንበት፣ ብዙ ትምህርት ያገኘንበት ስብሰባ እንደሆነ ነው። በዝርዝር ለመናገር ለምሳሌ አሁን ትላንትም ተነስቶ ነበረ፣ ዛሬም ብዙ ሰፊ ውይይት የተደረገበት በቤተክርስቲያኒቱ ወጥ የሆነ መዋቅር ወይም አስተዳደር እንዲኖራት፣ ሁሉም አብያተ ክርስቲያናት በተመሳሳይ መመሪያ እንዲተዳደሩ ሀገረ ስብከቱ ባረቀቀው ረቂቅ ላይ ተወያይተን ውሳኔ እንድናሳልፍ በተደረገው መሰረት ያው ሁላችንም ተስማምተንበት አንድ ማዕከላዊ የሆነ ወይም ደግሞ ሁሉንም የሚያሳትፍ መዋቅራዊ ረቂቅ መተዳደሪያ ደንብ መጽደቁ አንዱ ትልቅ ነገር ነው። ሁለተኛ ያው ሁሉም አብያተ ክርስቲያናት እንደዚህ ችግር በሚፈጠርበት ጊዜ የጋራ መፍትሄ ለመስጠት ወይም መፍትሄ ለማግኘት ጥሩ መንገድ ይከፍታል ወይም ደግሞ ጥሩ መተዳደሪያ ይሆናል ብለን ያመንበት ነገር መሆኑን ይህንን ተገንዝቤያለሁ።
አንጋፋይቱ ታላቋ ስንዱ እመቤት የሆነችው የኢትዮጵያ ቤተክርስቲያን በዚህ ጊዜ፣ በዚህ ዘመን፣ በዚህ ወቅት በምን መልክ ነበር ልትገለጥ የሚገባት፣ ከወቅቱ አንጻር፣ ከጊዜው አንጻር በምን ደረጃ ነበር ልትገለጥ የሚገባት የሚሉ ሁለት መሰረታዊ መመዘኛዎችን ነው ማየት የምፈልገው። በእነኚህ መመዘኛዎች ሳይ ከነበርንበት አንጻር፣ ከተነሳንበት አንጻር፣ በውስጥና በውጭ ካሉ ችግሮች አንጻር ዛሬ የደረስንበትና የጉባኤው መንፈስ እና ሂደት እጅግ አመርቂ፣ ፍሬያማ፣ ተስፋ ሰጪ፣ ነገ ለሚታሰቡ ነገሮች በር ከፋች ነው ብዬ ወስደዋለሁ። በሁለተኛው ሚዛን ከታላቋ ከኢትዮጵያ ቤተክርስቲያን አንጻር እንደ አንድ ሀገረ ስብከት የኢትዮጵያ ቤተክርስቲያን ካሏት አማኞች ብዛት፣ ከልጆቿ ብዛት፣ የኢትዮጵያ ቤተክርስቲያን ካላት የሰው ኃይል ሀብት፣ ንብረት፣ የተፈጥሮ ሀብት አንጻር ሲታሰብ ምን ያህል ውጤታማ ሆኗል የሚለውን ደግሞ ስናይ እጅግ በጣም ልንደርስ ከሚገባን ገና ጉዟችንን እየጀመርን ያለን መሆኑን የሚያሳይ ነው። ስለዚህ ከነበርንበት አንጻር እጅግ ተጉዘናል። ልንደርስበት ከሚገባን አንጻር፣ ከቀደምትነታችን አንጻር፣ ሐዋርያዊት ቤተክርስቲያን ከመሆኗ አንጻር፣ ካላት የሰው ሀብት አንጻር ደግሞ ስናየው እጅግ ብዙ ርቀት ገና የተራራው ጫፍ ላይ ለመድረስ፣ ከቤተ ክርስቲያኒቷ ክብር አንጻር ለመገለጽ ብዙ ጉዞ የሚጠብቀን፣ ብዙ ውጣ ውረድ የሚጠብቀን፣ ብዙ መስራት የሚጠብቀን መሆኑን ነው የሚያሳየውና በጉባኤውም ሲካሄድ የነበረው፣ ሲያነጋግር የነበረው ይሄ ነው።
በመጨረሻም በጉባኤው አባላት ልዩ ልዩ የማጠቃለያ ሀሳቦች ቀርበው በብፁዕ አቡነ ዲዮናስዮስ ቃለ ምዕዳንና ቡራኬ ጉባኤው ተጠናቋል።
እንግዲህ በእውነቱ የነበረን ጉባኤ በጣም ደስ የሚል ነው። ብዙ ሀሳቦች የተንሸራሸሩበት። እኔ በእውነት አንዳንድ ጊዜ ተስፋ የሚያስቆርጡ ነገሮች አሉ። ግን ደግሞ አሁን ወደዚህ ስመጣ በራሱ በጣም ብዙ እያሰብኩ ነው የመጣሁ በእውነት። ምክንያቱም ብዙ የተደከመበት ነገር መጨረሻ ላይ እንደው እንዳልተደከመበት አይነት ነገር ሲታይ ትንሽ ተስፋ የሚያስቆርጥ ስለነበረ መጀመሪያ ላይም ለመናገር ሞክሬ ነበር። ግን ኋላ ደግሞ እዚህ የመጣችሁትን አባቶች፣ ወንድሞች፣ እህቶችንም ሀሳብ ሳይ እንዴ ይህን ያህል ኃይል እኮ ካለ በቂ ነው፣ ከበቂ በላይ ነው። ለቤተክርስቲያን አንድነት፣ ለመዋቅራዊ አሰራር፣ ለጥንካሬያችን ይህን ያህል ኃይል ካለ፣ ጉልበት ካለ፣ ይህን ያህል ፍላጎት ካለ በሚል እንደው ተስፋዬ እንዲለመልም አድርጋችሁታልና እውነቱ ሁላችሁንም በመጀመሪያ ብዙ ነገር ትታችሁ ነው ወደዚህ የመጣችሁ፣ ቤተክርስቲያንን ብላችሁ ነው። ብዙዎቻችሁ አውቃለሁ ያው የራሳችሁ ስራ ያላችሁ ሰዎች ናችሁ። ይህንን እንደ ትርፍ ማለት በዓለም አይነት ስናየው እንደ ትርፍ ስራ የሚታይ ግን በመንፈሳዊ እንደው እይታ ስናየው ደግሞ ትልቅ በረከትን የሚያሰጥ ስራ መርጣችሁ ነው የመጣችሁና ሁላችሁንም የመጣችሁትን አክብራችሁ ስለመጣችሁ እግዚአብሔር ያክብራችሁ እንላለን።